ልጆችዬ እንዴት ናችሁ? ደህና ናችሁ አይደል? ጎበዞች። አሁን ደግሞ በአንድ ገበሬ ቤት ስለሚኖሩ ሁለት ጓደኛሞች በሬ እና አህያ ተረት ተረት ስለምነግራችሁ ተረቱን በደንብ በመከታተል ለወላጆቻችሁ ወይንም ለጓደኞቻችሁ ደግማችሁ ትነግራላችሁ። በተጨማሪም ከተረቱ የተረዳችሁትን ነገር ታስረዳላችሁ። በጣም ጎበዞች። ተረት ተረት። ከዕለታት በአንዱ ቀን በአንድ ገበሬ ቤት የሚኖሩ ሁለት ጓደኛሞች በሬ እና አህያ ነበሩ። እነኚህ ጓደኛሞች ኑሯቸውን በፍቅርና በሰላም ይመሩ ነበረ። ታዲያ በሬው ገበሬውን ለረጅም ጊዜ በማገልገሉና እድሜው እየገፋ በመምጣቱ ድካም እየተሰማው ስለመጣ ብዙ ጊዜ ከማረስ ይልቅ እቤት በመቀመጥ ሳር በመብላት ውሃ በመጠጣት ጊዜውን ማሳለፍ ተመኘ። በሬው የቀድሞው ቅልጥፍና ባይኖረው እንኳ ገበሬው ሌላ አማራጭ በሬ ስለሌለው ሁል ጊዜ ጠዋት ጠዋት እየጎተተው
በል ተነስ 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 ወደ ስራ
በማለት ወደ እርሻ ይወስደው ነበረ። ቀኑን ሙሉ እርሻ ሲያርስ የዋለው በሬ አመሻሽ ላይ ወደ ቤት ሲመለስ ለጓደኛው አህያ ውሎውን እንዲህ ሲል በድካም ስሜት ይነግረው ነበር።
ጓደኛዬ ጓደኛዬ፣ እኔ ከአቅሜ በላይ የሆነብኝ ነው። በጣም እየከበደኝ ነው። አልቻልኩም። የምሸከመው ማረሻ በጣም ይከብዳል። በጣም ትልቅ ነው። በዛ ላይ ባለቤቴ አንድም ጊዜ ሳያሳርፈኝ ቀኑን ሙሉ ሲያርስብኝ ነው የዋለው። እኔ ከአቅሜ በላይ የሆነብኝ ነው ጓደኛዬ። እባክህን ምን ማድረግ እንደምችል አላውቅም። እንደው ባየኸው፣ አንድ ቀን ተሸክመ ባየኸው ጓደኛዬ።
በጣም አካበድክ። በቃ አታልቅስ። ወንድ አይደለህ እንዴ? ጨከን በል በቃ አታልቅስ
በማለት አህያው ስቆ ሲመልስለት በሬው በጣም ተናዶ እንዲህ ሲል ተናገረ።
እኔ ጓደኛዬ ነህ መፍትሄ ትፈልግልኛለህ ብዬ ባማክርህ ጭራሽ ትቀልድብኛለህ። በጣም አዝናለሁ።
እንዴ እኔ እየቀለድኩብህ እኮ አይደለም። ምንም መፍትሄ የለም። ጨከን ብለን ስራችንን ብንሰራ ይሻላል። እንዴ
በማለት አህያው በበሬው ስንፍና እየተገረመ የራሱን ውሎ ከበሬው ውሎ ጋር እያነጻጸረ እንዲህ ሲል ነገረው።
ወይኔ ጓደኛዬ፣ አሁን አንተ የተሸከምከው ማረሻ እኔ ከተሸከምኩት እህል አንጻር ከባድ ነው ብለህ ታስባለህ? በጣም ቀላል ነው፣ ብታምንም ባታምንም። እኔ ዛሬ አንድ ኩንታል ሙሉ እህል በጀርባዬ ተሸክሜ ከተማውን ቀኑን ሙሉ ስዞር ነው ያልኩት። ታዲያ ካንተ ማረሻ እኔ የምሸከመው እህል አይበልጥም? በቃ ችግር የለም። አንድ ቀን የኔ ዕጣ ይድረስህና እየው።
ወቸ ጉድ! አሁን እህል ተሸክሞ መዞርን አፈርና ድንጋይ እየፈነቀሉ ሞፈር ከመጎተት ጋር አነጻጽረህ ነው? እስኪ አንድ ቀን የኔ ጥራ ይድረስህና እየው፣ ሌላ ምንም አልልም
በማለት ተነጋገሩ። በቀጣዩም ቀን እንዲሁ ስራ ውለው ሲመለሱ ውሏቸውን ሲነጋገሩ ነበር።
እንደምን ዋል ጓደኛዬ?
ደህና፣ ፈጣሪ ይመስገን። ዛሬ ከትናንቱ ደህና ትመስላለህ። ውሎ እንዴት ነበር? ተው እባክህ፣ የዛሬው ውሎ የማይነገርም።
በጣም መጥፎ ቀን ነው ያሳለፍኩት። ዛሬ ደግሞ ገበሬው በጣም ሩቅ ቦታ ወዳለ እርሻ ነው የወሰደኝ። ከዚያም ደግሞ በድንጋይ የተሞላ እርሻ፣ ቀኑን ሙሉ አንድም ጊዜ ሳላርፍ ኧረ ተሰቃየሁ። በጣም በጣም ሲደክመኝ ነው ያልኩት።
አህያውም የራሱን ውሎ እንዲህ ሲል ነገረው።
እኔ ምልህ አሁን ከባድ ስራ ሰርቻለሁ ብለህ ታስባለህ? እኔ ዛሬ እጅግ በጣም ብዙ ኪሎ ሜትሮች ተጉዤ አንድ ከተማ ውስጥ ያለ ገበያ ደርሼ ነው የመጣሁት። እኔ የሰራሁት ስራ አንተ ከሰራኸው ስራ ይከብዳል እንጂ አያንስም።
በቀጣዩ ቀን በሬው ከስራ ዘግይቶ ወደ ቤት ከደረሰ በኋላ ለጓደኛው አህያ እንዲህ ብሎ ነገረው።
ኦ ጓደኛዬ፣ ዛሬ ደግሞ
እጅግ በጣም አስቀያሚ ቀን ነው ያሳለፍኩት። በጣም አስቀያሚ ቀን።
ነገር ግን አህያው በጉዳዩ በመሰላቸቱ ሊያዳምጠው አልፈቀደም።
እንግዲያው እኔ ሌላ ችግሬን ማዋየው ጓደኛ የለኝ። ለማን ልናገር? ላንተ ካልነገርኩ ለማን እነግራለሁ?
አህያው ትንሽ ካሰበ በኋላ የበሬው ሁኔታ ስላሳዘነው እንዲህ ሲል አማከረው።
እንግዲህ አንተ በተደጋጋሚ ደክሞኛል ነው የምትለው። ማረፍ ነው መሰለኝ የፈለግከው። ስለዚህ ገበሬው በሚመጣ ጊዜ አንተ መሬት ላይ ተኝተህ ማቃሰት ጀምር። ከዚያ ገበሬው ያንን ካየ አሞታል ብሎ ያሳርፍሃል። በቃ።
ውድ ጓደኛዬ አህያ፣ በጣም ጥሩ ሐሳብ ነው ያመጣኸው። በጣም ወድጄዋለሁ ሐሳብህን። በጣም አመሰግናለሁ። ልክ እንዳልከኝ አደርጋለሁ። አመሰግናለሁ።
በቀጣዩም ቀን ጠዋት ገበሬው በሬውን ይዞ ወደ እርሻ ለመሄድ ሲመጣ በሬው መሬት ላይ ተኝቶ ዓይኑን ጨፍኖ እያቃሰተ አገኘው።
አይ ምስኪን በሬ ታሟል። ምን ይሻለኛል? ዛሬ ደግሞ የግድ እርሻዬን ማረስ አለብኝ። ታዲያ በምን ልረስ?
በማለት ገበሬው ማሰብ ጀመረ። በመጨረሻም አንድ ሐሳብ መጣለት። እንዲህም አለ።
አሃ አሃ፣ ዛሬ አህያዬን መጠቀም እችላለሁ። ስለዚህ በአህያዬ እያረስኩ እላለሁ።
ከዚያም ገበሬው አህያውን ወደ እርሻው ቦታ በመውሰድ ሞፈሩን በአንገቱ ላይ ካሰረ በኋላ በአህያው ማረስ ጀመረ። አህያውን በጅራፉ እየገረፈው
ሂድ፣ ፍጠን፣ ጎትት
እያለ ሲያርስበት ዋለ። ከመሸም በኋላ አህያው እጅግ በጣም ተዳክሞ ወደ ቤት ተመለሰ። ቀኑን ሙሉ ሳር ሲበላ፣ ውሃ ሲጠጣ እና ሲዝናና የዋለው በሬ አህያው ከሩቅ ቀስ እያለ ሲመጣ ተመለከተው።
ውድ ጓደኛዬ፣ በጣም አመሰግናለሁ። ዛሬ ጥሩ ቀን ያሳለፍኩት። አረፍኩ፣ ሳር በላሁ፣ ውሃ ጠጣሁ። ነገም እንዲሁ ማረፍ ፈልጋለሁ። እስኪ ለነገ ደግሞ ምን ትመክረኛለህ ጓደኛዬ?
አህያውም የዛሬው ውሎ እጅግ በጣም ከባድ እንደነበረ በማሰብና የበሬው ስራ ከእርሱ ስራ ይልቅ በጣም እንደሚከብድ በመረዳት በንጋታው በድጋሚ ወደ እርሻ ላለመሄድና ራሱ ከፈጠረው ችግር ራሱን ለማውጣት ማሰብ ጀመረ። በመጨረሻም አንድ ሐሳብ መጣለት። ለበሬው እንዲህ ሲል ነገረው።
ጓደኛዬ፣ ስላንተ ጥሩ ነገር አይደለም የሚሰማው። ገበሬው ይሄ በሬ እየደከመ መጥቷል፣ በዚያ ላይ ደግሞ ታሟል። ስለዚህ ከሚሞትብን አርደነው ግማሹን ስጋ ሸጠን ግማሹን ስጋ ብንበላው ይሻላል እያለ ከባለቤቱ ጋር ሲመካከር ሰምቼዋለሁ።
ይህንን ዜና የሰማው በሬ በጣም ደንግጦ እሚገባበት ጠፍቶት እየተንቀጠቀጠ ማልቀስ ጀመረ።
ወይኔ እናቴ፣ ወይኔ እናቴ፣ ኧረ እኔ መታረድ አልፈልግም። እኔ መኖር ፈልጋለሁ። እንደውም ተሽሎኛል። ነገ እኔ ነኝ ሄጄ እርሻውን ባርሰው፣ አንተ አይደለም። ሂድና ንገረው። ኧረ በጣም ተሽሎኛል፣ ጠንካራ ነኝ። አፈር አይደለም ድንጋይ ፈነቅላለሁ። በቃ ንገረው ሂድና።
አህያውም ራሱን ከከተተበት ችግር ለማውጣት የፈጠረው ሐሳብ ውጤታማ መሆኑን ሲያይ ተደሰተ። በቀጣዩም ቀን ገበሬው በሬውን በጥሩ ጤንነትና መነቃቃት ውስጥ ሆኖ አገኘው። በሬውም ከአንድ ቦታ ወደ ሌላ ቦታ እየዘለለ እየተሯሯጠ ሲጫወት ተመለከተው። በዚህም ጊዜ
ጎሽ በሬ ተሻለው፣ ተመስገን፣ ዛሬ በእርሱ እያረስኩላለሁ
በማለት በሬውን ወደ እርሻው ቦታ በመውሰድ ቀኑን ሙሉ ሲያርስበት ዋለ። ተረቴን መልሱ፣ አፌን በዳቦ አብሱ።